ነው። ለምን እኔ 16 ዓመት ኖሬ ብዙ ቀን ስለሰማሽ ነው አቡዬ፣ 16 ዓመት ኖሬ ቤት የለኝም ትያለሽ። አላማሽ ቤት ነው፣ ግን እነዚህ ስታያቸው እንቁልልጭ ሲሉሽ ያታልሉሻል። So ቤት ከሆነ ቤት ገባሽ? የሆነ ነገር በቃ የሆነ አላማሽን የሆነ ነገር ላይ አላህ ያሳካልሽ አቡዬ። ግን ትታያለሽ፣ በጣም በእርግጠኝነት ትታያለሽ። የዛሬ 50ኛ ጊዜ
እንዲነቅልልኝ የሺን ሱስ እንዲነቅል።
ወላሂ የሆነ የዛሬ 50ኛ ጊዜ የለበሽው human hair ብታዩ፣ የዛሬ 50ኛ ጊዜ የለበሽው human hair ብታዩ እንትን ትያለሽ፣ አዲስ ነው፣ new በቃ new look ነው። ገባሻ? የሰው ልጅ ሁሌ new look ይፈልጋል። አሁን ቪዲዮ ስትሰሪ አንቺ new look ሁሌ አዲስ ከ Shein የሚገዛ ልብስ ደግሞ ልንገርሽ፣ አንዴ ለብሰሽ ቪዲዮ ሰርተሽ next መልበስ አትፈልጊም። ገባሽ? So የዛሬ 50ኛ ጊዜ ለበሽውን ግን ብለብሽው new look ነው፣ አዲስ ነው፣ ይረሳል ይመስለኛል። እንደዛ የእኔ ስሜት እንደዛ ይለኛል።
100% ትክክል ነሽ።
እኔ ሆነ እኔ የሚሰማኝን የነገርኩሽ አቡዬ፣ ከነበረሽ እንግዲህ sorry።
ትክክል። ወላሂ addicted ሱስ ሆኖብኝ ነው። በቻልኩት መጠን ሪምዬ፣ ወላሂ I feel guilty፣ በጣም ጥፋተኝነት ይሰማኛል። ሰው ሆኖ ችግር የሌለበት ሰው የለም ብዬ የማስበው እኔ ደግሞ ችግር ይሄ ነው። በጣም ብዙ ጊዜ ከባሌ ጋር ሁላ ያጨቃጨቀኝ አንቺ ይሄ ሁሌ መለቃቀም ከ Shein ላይ ማየት እንዴት እንደሚቆጣኝ፣ በጣም ነው የሚቆጣኝ። ከሱ ተደብቄ ሁላ order ማድረግ ጀምሬያለሁ። እሱ በሌለበት order ኡ እንዲመጣ ሁላ መመኘት ጀምሬያለሁ እና በጣም ነው በዚህ ጉዳይ የምንጨቃጨቀው።
አዎ፣ ደግሞ ሪያል ራሱ ማለት ነው ማሪ like gold ነው። ሀገራችን ብሩ ከፍ ይላል። እኔ በፊት በጣም ልብስ ገዛ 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 ነበር፣ ግን አላህ በሆነ ሰዓት የሆነ ነገር አምጥቶ ይፈትንሻል ማሪ። ከእጅሽ ላይ ብር ጠፍቶ ይፈትንሻል። በዛ ሰዓት ደግሞ ያላስቀመጥሽው ብር ከየትም መጥቶ ነይ አይልሽም። ወርቅ ግዢ ብቻ አይደለም፣ ብሩን በቃ ማታገኝበት ማስቀመጥ ነው። ወላሂ።
35 you should quality, no more Shein. I don't want to buy anything. From now on I will only buy gold to save my money. ብር የመያዝ በሽታ ስላለብኝ፣ እጄን ስለሚበላኝ፣ ብር ሲኖረኝ Shein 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 ስለሚለኝ ብሬን ወርቅ እየገዛሁበት ወርቅ አስቀምጣለሁ። በቸገረኝ ሰዓት፣ ችግር አያምጣብኝ፣ ግን ብር ባስፈለገኝ ሰዓት፣ በቸገረኝ ሰዓት ወርቄ ሽጬ ራሴን ከዛ ችግር አወጣለሁ። በቃ ለራሴ አሁን ቃል የገባሁት ነገር በቃ ያለኝን አጥቤ ለብሳለሁ። ከዚህ በኋላ አልገዛም። I promise.
እውነተኛ ጓደኛ ያብዛልን። እንደዚህ ላላህ ብሎ የሚወደን መልካም ሰው ከምር በጣም ነው ያደነቅኳት እውነት ለመናገር። ምክንያቱም እኛ በሚሆነው በማይሆነው ብር የምናወጣው ነገ ላይ ፈጣሪ ይጠይቀናል። ሲቀጥል ደግሞ ቡቱቶ ሰበሰባችሁ፣ ጫማ ሰበሰባችሁ፣ ልብስ ሰበሰባችሁ ምንም ጥቅም የለውም። ወላኪን ወርቅ ብትገዙበት ለነገ የሆነ ችግር ሲገጥማችሁ ሽጣችሁ እንኳን መታከም ትችላላችሁ። ሽጣችሁ እንኳን የሆነ ነገር ማድረግ ትችላላችሁ። ግን ይሄ human hair፣ ይሄ ጫማ፣ ይሄ ልብስ ወላሂ ነው ሙላችሁ በጣም ነው ያደነኳት እውነት ለመናገር ማንን ሪም ያኔ ይሄ ነገር እኔን ጋር ደርሶብኛል። ወላሂ ነው የምላችሁ። ሰው ራሱ የሚወዳችሁ የሚያከብራችሁ በቃ ከእናንተ ጋር አብሮ የሚሆነው እናንተ ደስተኛ ስትሆኑ፣ ደህና ስትሆኑ፣ በቃ ስትንቀሳቀሱ፣ ስትሰሩ፣ ሲኖራችሁ ነው ሰው የሚወዳችሁ፣ ሲኖራችሁ ነው የሚደውልላችሁ፣ ሲኖራችሁ ነው የሚያወራችሁ፣ ደህና ስትሆኑ ነው ሰው የሚፈልጋችሁ። So ያኔ ይሄንን ደግሞ አታውቁትም። እናንተ የምታውቁት ስትጎዱ ችግር ሲደርስባችሁ ነው ማለት ነው። ግን እናንተ ደህና ስትሆኑ ሁሉም ያሽቃብጥላችኋል፣ የሚደውላችሁም የሚያወራችሁም ይበዛል። ግን ደግሞ የሆነ ነገር ሲደርስባችሁ አንደኛ ሊያጠነክራችሁ ነው፣ ሁለተኛ ልትማሩበት ነው፣ ሶስተኛ ደግሞ ያኔ በቃ የነገ የራሴ የሚጠቅመኝ ነገር ግዴታ መያዝ አለብኝ ብላችሁ ትማራላችሁ። እና ሀቢባ ችግር ስላልደረሰባት ነው እንጂ ህፃን ልጅ አረረችም። አያችሁ ዶክተር ሀቢባ የምትሉት ለራሷ የማቱ አይ አንዳንድ በጎች እሷ ቤት እየሄዳችሁ ግን እኔ አንዳንድ በጥሩ ስራ በምትሰራው አደንቅላታለሁ። አንዳንዱ ነገሮች ባይመቸኝም እንግዲህ አላህ ይጠብቃት። በአሁኑ ሰዓት ዶክተር በቃ ከወንዶችም ተሽላለች። ለማንኛውም እንግዲህ አላህ ይጠብቃት፣ አላህ ሂዳያ ይስጣት። የማንኛውም የዛሬ ቪዲዮ share፣ like፣ subscribe እያደረጋችሁ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ዛሬ ባሪም በአብሪሽ በሪምና በሀቢባ በአብሪሽ በሩታ እንዲሁም በፍቅርዬ በፉፉ ነው እንግዲህ ሚስጥር ወጥቷል ምናምን ብለው ትላንትና ቀወጥ ሲያረጉት ተመካክረው።
ለንደን ልሄድ ነው ምናምን ብላ ተሰናብታ ደግሞ መልሳ ደግሞ ሚስጥር ወጣ ምናምን ብላ አልመጣችም። ጉድ እኮ ነው። ለማንኛውም አንድ እህቴ በጣም የምትመቸ የምታስቀኝ ልጅ አለች። የእሷን ቪዲዮ አስገባላችሁና ረገጥ ረገጥ ወቀጥ ወቀጥ ያረገቻትን ከዛ ሀሳብ አስተያየት የምንሰጥ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። Share፣ like፣ subscribe አድርጉ።
ሰላም እንዴት ናችሁ ጓደኞቼ? ነው ያለው ናቸው። እንግዲህ ቸራን ማለት ነው በነጭ ወሬ መታለች ማለት ነው። ዛሬም በነጭ ወሬ መታለች። አልሄድሽም እንዴ? እስካሁን አለሽ እንዴ? ምን ነው የአንቺ በረራ ቆየ ቆየ እኮ እንዴ። ባለፈ እህቱ ስታገኘው የአብርሽ እህት እኔ እሄዳለሁ መሄድ እፈልጋለሁ፣ በዚህ ሳምንት በረራ ደርሷል፣ መታረቁን እፈልጋለሁ፣ ችግር የለውም ታርቄ ግን በቃ አንድ ሰው ካናዳ ላይ ስለቀጠረኝ ሄጄ እመጣለሁ፣ ደርሼ እመጣለሁ ስትይ አልነበረም እንዴ ሴትዮ? አሁን ደግሞ ምንድን ነው የምታቦራጭቂ ዛሬ ተመልሰሽ ማለት ነው። እና እዚህ ጋር ማለት ነው ትናንትና ለፍቅርዬ ምስትል ነበረ። እንኪ አብርሽን ያዢ፣ እንደኔ ትሪት አድርጊ፣ አንከባክቢ፣ ካሁን በኋላ ለአንቺ ሰጥቻለሁ ምናምን ስትይ አልነበረም? አንቺ ዳብሎስ ማለት ነው። ትናንትና እንደዚህ ስትይ አልነበረም እንዴ? እኔ አልፈልገውም አንቺ በቃ ምን ነበረ አንቺ አስተዋይ ሴት ነሽ፣ መያዝ ትችያለሽ። እኔ ደግሞ በግ ስለሆንኩት አብርሽ መያዝ አልችልም። ከኔ ጋር አብርሽ ሲሆን መዝረክራክ ነው፣ ማልቀስ ነው። ስለዚህ ንፍጡን በንፍጥ አስፋልት ሞላ። ስለዚህ ያሽልኝ ያዥልኝ፣ እንደው የኔ ፍቅር የኔ ውድ ፍቅርዬ ያዢ አብርሽን አንከባክቢ፣ romance ስሩ ከሱ ጋራ። እናንተ አንድ ላይ ስትሰሩ romance ነው የምትሰሩት። ማልቀስም የለም፣ ዝም ብሎ መዝረክራክ የለም። ያዥልኝ ብለሽ ሄደሽ አልነበረም እንዴ ትናንትና ማለት ነው። እኔ በቃ ትናንትና ነገ ጠዋት 12 ሰዓት ላይ በረራዬ ነው ብለሽ አልነበረም? አንቺ የምን ሆነሽ ነው የቀራሽው? ትኬቱ ተቃጥሎብሽ ከሆነ እንቆርጥልሻለን፣ ምንም ችግር የለም። ደግሞ idea እየሰጠውሽ እንዳይሆን ደግሞ ነገ ትኬቱ ተቃጥሎብኝ ነው ብለሽ እንዳትመጪ ማለት ነው። ትኬቱ ከተቃጠለብሽ ሌላ ትኬት እንቆርጥልሻለን። ዋናው ብቻ አንቺ ከኢትዮጵያ ወጥተሽ ብረሪ፣ በቃ ብረሪ ሂጂ። አግማማሹ እኮ ዩቱቡን በውሸት ማለት ነው አግማማሹ። ዛሬን ደግሞ ማለት ነው እና ምን አገባሽ አንቺ? እና ምንም ቪዲዮ ምንም ማስረጃ ፉፉ ቢያሳይሽ ምን አገባሽ? አልፈልጎም፣ አስጠላኝ፣ አቅልሽልሽ አርግህኛል፣ አንቴን አልፈልግም፣ አይንክ ማየት አልፈልግም ብለሽ ከሜሪ ጋራ ስተውኝ ነበር። አንቺ ወራዳ ማለት ነው። አንቺ ወራዳ፣ ማንም ሰው የሚነግድብሽ ማለት ነው። ሜሪ ያቺ ዱባ ሴትዮ ራሱ ማለት ነው። ያቺ ስኳር በሽታ ያለባት እርጉዝ ናት ብላ መጣች፣ ሸቀለችብሽ። ከዛ እንዳኔ ደግሞ አስመረምራታለሁ ልጁ የኔ ነው አለ። ከዛን ሐኪም ቤት ወስዶ ሲያስመረምርሽ ማለት ነው። ከዛን እርግዝና ሲታወቅ እርጉዝ መሆንሽ ስታቂ ማለት ነው። እና ስለዚህ ተመልካች በቃ ልጁ የዳኒ ነው የዳኒ ነው ስላሉ ማለት ነው አብርሽን አይቀበለኝም ብለሽ ማለት ነው ልጁን አስወርደሽ ወጣሽ ከሐኪም ቤት። አንቺ አረመኔ ማለት ነው። ከዚህ በፊትም አስወርደሻል ልጅ ማለት ነው። ከዚህ በፊትም አስወርደሻል ማለት ነው። ከዚህ በፊትም እኛ ፊት ለፊት ስታስታውቂ አርግዣለሁ ብለሽ ከ3 ቀን በኋላ ደግሞ ልጁ የለም አልሽ እና ታረግዣለሽ፣ አልጋ ላይ ትወጫለሽ፣ ትመረምራለሽ። በንጋቱ ደግሞ ልጁ የለም ትያለሽ። የት ነው የምትወስጂ? የት ነው የምትወስጂ? እዛ ሽንት ቤት ውስጥ ነው አይደለም ምጤ። አንቺ ወራዳ ካዲያ ማለት ነው። ቤተሰቦችሽን ክደሽ የወጣሽው ከቤት ማለት ነው። እንግዲህ ቤተሰቦቿን ክዳ እናቷን ክዳ እቺ ካዲያ ማለት ነው። እና ምን አገባሽ ስለ አብርሽ ህይወት ማለት ነው። እኔ አልፈልገውም ተለያይተናል ብለሽ ካሜራ ደቅነሽ መጥተሻል። ምንድነው ወደ ኋላ ተመልሰሽ ተመልሰሽ የምትሞጫሞጪ ማለት ነው። አብርሽን የምትፈልጊ ከሆነ ታረቂ፣ በቃ ከራስሽ ጋር ታረቂ። እሱም ደግሞ የምትታረቂ ለበጎችሽ ነው። እሺ ለበጎችሽ ነው እንጂ ለእኛ አይደለም። እና ለሊቱ ለሊቱ ወይኑን ጠጥተሽ ማለት ነው እግርሽን አንድ ሶፋ ላይ አርግተሽ አንድ እዛ አርግተሽ ከአብርሽ ጋራ ማለት ነው ከአብርሽ ጋራ sitting ስታድርጊ ታድራለሽ። ከዛም በኋላ ደግሞ በንጋቱ ተነስተሽ ቪዲዮ ትሰራለሽ ማለት ነው። አንቺ መሸቀያ ማለት ነው። የማንም ዩቱብ ማሳደጋ የሆንሽ ማለት ነው። ለክብርሽ ማትደራደሪ፣ ለቤተሰቦችሽ ማታስቢ ማለት ነው። ለጌ ለምትወልጂ ልጅ እንኳን መች ትወልጃለሽ አንቺ? ስንት ጊዜ ያስወረርሽ የልጅ አይን ራሱ የምታይ አይመስለኝም እኔ ማለት ነው። አንቺ ስጀመር ክኒን እየዋጥሽ እየዋጥሽ ማለት ነው ማህፀንሽ ተቃጥሎ አልቋል። እንዴት ነው ልጅ መውለድ የምትችይ ማለት ነው አንቺ?